አማሪካ። ስንዱ አበበ። አሜሪካን አገር የተቀበለችኝ አዲስ አበባ ያደገች፣ አንደኛ ደረጃ ላዛርስት ሚሽን፣ ሁለተኛ ደረጃ ትቅደም የሚባል ትምህርት ቤቶች የተማረችና 4 ኪሎ በሚገኘው የስዕል ትምህርት ቤት ወይም art school በማታው ትምህርት 2 ዓመታትን ያሳለፈች፣ እዚህ የአሜሪካን አገር በ green card የመጣች፣ ታላቅ ወንድሟ የተቀበላት 20 ዓመት ያልሞላት ወጣት ነች። አሁን 16 ዓመታትን አክላበታለች። ኒውዮርክ ሲቲንና የእሷን ገጠመኞች እነሆ። ከሷ ወደ እኔ እያልን አብረን እንዘልቃለን። ከኒዋርክ አውሮፕላን ማረፊያ ወንድሜና ጓደኛው ተቀበሉኝ። አሜሪካ ሰዎች እንኳን በደህና መጣሽ የሚሉ ጠያቂዎች ብዙ ስጦታዎች ስለሚያመጡልሽና ልብስም ጫማም ርካሽ ስለሆነ አትያዥ ብሎ ማን እንደመከረኝ አላስታውስም። ከለበስኩት ውጭ የያዝኩት አንዲት ቅያሬ ብቻ ነው። የአገር ሽሮ፣ በርበሬ፣ በሶ፣ ዕጣን የሰውንም የኔንም ይዣለሁ። ከኤርፖርት በመኪና ወንድሜ ቤት ድረስ 2 ሰዓታትን ይነዳሉ። እማስባትና እማያት አሜሪካ ግራ አጋቡኝ። የወንድሜ አፓርትመንት ስቱዲዮ የሚሏት ነች። ማብሰያውም መመገቢያውም መተኛውም እዛችሁ። ከሚስቱ ተለያይተው ይችን ክፍል ከተከራየ 3 ወራት ላይ እኔ ተጨመርኩ። ቤት እንደገባን ደክሞሻል ወይስ እንውጣ አሉኝ። እርቦኛል አልኳቸው። እየተሳሳቁ ወጣን። ምግብ ቤት ሄደን ምሳ በላንና እቤት መልሶኝ ስራ እንደሚገባና እህቶቼ የሚላቸው ሁለቱ ጓደኞቹ ማምሻውን መጥተው እንደሚያዩኝ፣ ቴሌቪዥኑ እንዴት እንደሚሰራ፣ ሻይ ወይ ቡና ከፈለግኩ እንዴት እንደማፈላ፣ ስልክ እንዴት እንደምጠቀም፣ ያኔ ሞባይል የለም፣ ገለጻ አድርጎልኝ ሄደ። አወይ አሜሪካ፣ አወይ አሜሪካ፣ አወይ አሜሪካ፣ በነዋይ በገንዘብ ልቡ የተነካ ነው ያለው ያ እያሻረው። ማምሻውን እህቶቼ ያላቸው እቴቴና ሰኒ ደወሉ። መተን ልናይሽ ነው እንምጣ አሉኝ። መጡ። የጀበና ቡና ፈላን። ስራ እንዲፈልጉልኝ ስነግራቸው ኧረ አትጣደፊ፣ አንቺ ታልቂያለሽ እንጂ የአሜሪካ ስራ አያልቅም፣ social security ሽ ይምጣ ታገሽ አሉ እየተቀባበሉ። ወንድሜም መጣና ስንጫወት አመሸን። ጓደኛው ጌትሽም የሚኖረው እኛው ህንፃ ላይ ነው። ደውሎ ቢራ ይዞ እየመጣ እንደሆነ አበሰረን። ገና ከዛሬው ስራ አስገቡኝ አለች እኮ ሲሉት ወንድሜ የምን ስራ ነው? አባቴ አደራ አስተምራት ነው ያለኝ። እኔ የምሰራበት ኮሌጅ የኮሌጁ ምዝገባ ክፍል ነው የሚሰራው። የነጻ ትምህርት እድል ታገኛለሽ፣ ወረቀትሽ እንደመጣ ትምህርት ቤት ነሽ አለኝ። ስንጫወት አመሻሽተን እቴቴ ስራ ስለማትገባ በማግስቱ ከተማ እንደምታሳየኝ ቃል ገብታልኝ ተለያየን። እቴቴ ጎጃም ተወልዳ ያደገች፣ ቤተሰቦቿ ሀብታምና በንግድ ስራ የሚተዳደሩ፣ በብዙ ሺህ ብሮች ቪዛ ተገዝቶላት የመጣች፣ ረፋዱን ደውላ ተዘጋጅቼ እንድቆያት አንድ መኪና ያለው ጓደኛዋ ጋር መጥተው ይዘውኝ እንደሚወጡ አበሰረችኝ። ወንድሜም ምንም ልብስ ይዤ ባለመምጣቴ እየተደነቀ፣ ደግሞ ሞቃታማው ወር ላይ ነን፣ እየሳቀብኝ ትንሽ ፍራንክ ሰጠኝና ከእቴቴ ጋር ሱቅ ሂዱና አንዳንድ በጣም የሚያስፈልግሽን ነገር ግዢ አለኝ። ለሷም ደውሎ ነገራት። እቴቴና ምን አለ ምሳ ሰዓት ግድም መጡና ይዘውኝ ወጡ። ምን አለ መልከ መልካም ዠርገድ ያለ ቁመና፣ ዝንጥ ባለ አለባበስ፣ የመኪናው ማማር፣ መነጽሩ፣ actor መሰል ሁኔታ ይታይበታል። ምሳ ኒውዮርክ እንበላለን፣ ትራፊክ ሳይበዛ እንውጣ አለና መኪናውን ቆሰቆሰ። 1 ሰዓት ተኩል ነድቶ ኒውዮርክ ሲቲ ደረስን። እኔና ቴቴን ምሳ በላንበት በረንዳ ቤት ላይ አስቀምጦን መጣሁ ብሎን ሄደ። ሞባይል ስልክ ገና መምጣቱ ነው። ምን አለ አለው። ስልኩ ፋታ የለውም። ሱማልኛ፣ ኦሮምኛ፣ አማርኛ፣ አረብኛ፣ እንግሊዝኛ ቋንቋዎችን እንደሚችል ልብ ብያለሁ። እስካሁን ባጠፋናቸው ሰዓታት ጊዜ ውስጥ መዓት ጊዜ ስልክ አውርቷል። Businessman እንደሆነ ጠረጠርኩ። የሚገለውን ጉዳይ ገዳድሎ ጫት ይዞ መጣ። እየቃምን ኒዋርክ ሰፈራችን ተመለስን። የያኔዋ መክዳ የአሁኗ ከድጃ ቡና አፍልታ እየጠበቀችን ነው። ምን አለ ስልክ ተደወለለትና ኤርፖርት የሚቀበለው ሰው ጋር እንዲሄድ ታዘዘ። እኛን መክዳ ቤት አደረሰን። እቴቴ አቦል ጠጥታ የምትሄድበት ቦታ ልትሄድ ወጣች። እቴቴና ሰኒ አንድ ቤት roommate ሆነው ነው የሚኖሩት። እዚህ ቤት እነ መክዳም አንድ ክፍል ቤት አራት ሆነው ነው የሚኖሩት። ከወሬያቸው እንደገባኝ ሁለቱ ቀን ቀን፣ ሁለቱ ሌሊት ሌሊት ይሰራሉ። መክዳ፣ ሰኒና ሌላዋ ጓደኛቸው ስለ ሱለይማን ያወራሉ እየተነጣጠቁ፣ ስለ ዝነጣው፣ ስለ ሀብቱ፣ ኒውዮርክ ስላለችው ፍቅረኛው፣ አጥባቂ ሃይማኖተኛ የቤተ ክርስቲያን ሰው እንደሆነች፣ ሱሌ ለሰው አዛኝ፣ በጣሽ፣ ቸር ስለመሆኑ፣ ብዙ ሰዎችን ስራ እንዳስገባና እንዳጋባ የሱሌይማን ገድል በቅብብል ተተርኮ አላልቃለ። ሱሌ በመጣና በተዋወቅኩት ስል ተመኘው። ተጫዋች ይሉኛል። የጂጂን ፍቅር ነው እኔን የራበኝ ሙዚቃ አድርገዋል። አገሩን ቶሎ ለመላመድ በባቡርና በትራንስፖርት መገልገል መቻል እንዳለብኝ መከሩኝ። አመሻሽ ላይ ወንድሜ መጣና ተያይዘን ወደ ቤት ሄድን። እግረ መንገድ ሱቅ ጎራ ብለን ለሰሞኑ የምንበላው ቀለብ ሸምተናል። ጠዋት እሱ ስራ ሲሄድ እኔ ምግብ ቀቀልኩ። ምሳ ሰዓት ግድም እቴቴ እመጣለሁ ስላለች ደስ ብሎኛል። ምንም የማረገው ነገር የለም። እንዳለችውም ከምናለ ጋር እየመጡ እንደሆነና እንድወጣ ደውላ ነገረችኝ። ምናለ ዛሬ ደግሞ ሌላ ዘናጭ ውድ መኪና ይዟል። እሱም ሽክ ብሏል። ሱፉ፣ ክራቫቱ፣ የሸሚዙ መቆንጠጫዎች የደላው ነገር ይመስላል። ከቴቴ ጋር አፍላ የሆነ ግንኙነት ያላቸው ይመስላል። ቆንጆ ተጫዋች ይላታል። እያበረረ በሚባል አነዳድ ኒውዮርክ ሲቲ ደረስን። የሆነ ቤት ይዞን ገባ። ፊት ለፊቱ የሸቀጣሸቀጥ ሱቅ ነው። ጓዳው ግን ሌላ። የቁማር ማሽኖች፣ ሽሻ፣ መጠጥ፣ ጫት፣ ጋንጃ ብሮትን ይጭነቀው ይቀርብልዎታል። በሌላው የክፍሉ ጥግ በዕድሜ ገፋ ያሉ ካርታ የሚጫወቱም ይታዩኛል። ምን አለ ከሶማሌው ጋር በሶማልኛ፣ ከየመኒው ጋር በአረብኛ፣ ከአበሻው ጋር በአማርኛና በኦሮምኛ በየመሃሉ የስልክ ጥሪ እያስተናገደ ይቅማል። እቴቴ ቀንጣሽ አጉራሽ ሽሻ ፈንጅ ናት። ፋታ ሲያገኝ ሽሻው ላይ ይተከላል። አንድ መልከ መልካም ሶማሌ ጋር እያጨሱ ዘለግ ያለ ነገር ያወራሉ። እኔና እቴቴም እየመረቀንን እንዝናናለን። ወንድሜ ያው ከእቴቴ ጋር ናት ብሎ ነው የሚያውቀው። ስለ ደባሏ ታወራኛለች። ሰኒ የአዲስ አበባ ልጅ ነች። የኮሌጅ ትምህርቷን ትታ ግብፅ ተሰደደች። ሆድች እያለ የሚያቀላምጣት የልጅነት ፍቅረኛዋ በሱዳን አቆራርጦ ብዙ መከራ ከፍሎ አሜሪካን እንደገባ ሁለት ስራ ሰርቶ በፍጥነት ፍቅረኛውን ሰኒን አመጣ። ጌቲሽ ይባላል። Roommate ኡ ወይም ደባሉ ሙዚቃ እየተጋበዘ ኦርጋኑን ይዞ ከች የሚለው የመንግስት አብ ልጅ ወንደሰን አብሮ አደጌ ነው። ጌትሽን ከሰኒ በፊት ነው ማቀው።
እሷ መታለት አግብቶ ወልዶ አቤት ህልሙና ምኞቶቹ! ከነ ህልሙ እንዴት አትክና እንደደፋችው አገር ምድሩ ሳር ቅጠሉ ጉዑዛኑ ሁሉ ለጌትሽ አንብተዋል። ያሳዝነኛል፣ እድለቢስ ነው አለችኝ። የመንግስተ አብ ልጅ ራሱ በምን አሰበችው ይሄንን ጉድ? እሷን ገድዬ ራሴን አጠፋለሁ ብሎ ያሳድዳት ነበር። በቄስ አስምለን አስገዝተነው ነው የተዋት። እሷም ስራዋን ስለምታቅ ዛሬም ወሰን ባለበት ቦታ አትገኝም። ምን አርጋቸው ነው? አብዱ የመን መጣና ወሬው ተቋረጠ። በአረብኛ ቢሆንም ስለ እኔ የሆነ ነገር ማለቱን ጠርጥሬ ምናለን አየት ሳረገው ይሄ የመኒ ልቤ ደነገጠላት ይላል። ተቀድመሃል ብዬ ኩም አረኩት አለ። ይሄ መልከ መልካም ሶማሌም እየሰረቀ ሲያየኝ እንደነበር ልብ ብያለሁ። እቴቴ ሶማሌው ጨብሲውን በእኔ ጣሉት ብሏል ብላኛለች። ወንድማችንንም ደውለን ኒውዮርክን በምሽት ላሳያት ነው ብላው ራሳችሁን ጠብቁ ተዝናኑ ብሎናል። አብዱ የመኒ ከምናለ ትዕዛዝና ገንዘብ ተቀብሎ ሲሰናበተን የአገር ልጅ አይዞሽ እናላምድሻለን፣ ዋናው ነገር tattoo social security ሽና የሥራ ፈቃድሽ ይምጣ፣ እንገናኛለን፣ እንዳትደብቋት ደግሞ ብሎ ተንጣጣና ሄደ። ወይ ጉድ አማርኛው! አብዱ የመኒ ጅማ ተወልዶ አዲስ አበባ ጎርምሶ የመን ከርሞ አሜሪካ ከመጣ 7 ዓመታትን አብረው እንደኖሩ ምናለ ነገረኝ። ምሽቱን በሶማል ጋባዥነት በፊልም ማቃቸውን ፉል ባሮች መጠጥ ቤት ተሰየምኩ። ቤት ሲያደርሱኝ እየነጋጋ ነው። ወንድሜ አንኮራፋል። ፍራሼን አንጥፌ ተዘረጋሁ። ከቀኑ ውሎ ለምን የሰኒና የባሏ ጸብ እና ህልፈቱ የመንግስት አብ ልጅ ወሰን መገዘትና መለመን እንደከነከነኝ እንጃ። ሐሳቤ እያንጎዳጎዳቸው ለሽ አልኩ።
አወይ አሜሪካ ክፍል 2 ይቀጥላል።